ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች። የውጭ ጉዳይ ሚኒስቴር በድህረ ገጹ ሶማሊያን በኢትዮጵያ ስር አካቶ ላወጣው የአፍሪካ ካርታ ይቅርታ ጠየቀ። ባለፈው ቅዳሜ በሚኒስቴር መስሪያ ቤቱ ድህረ ገጽ ላይ ሶማሊያን በኢትዮጵያ ስር አካቶ የሚያሳይ ካርታ ከወጣ በኋላ መልሶ እንደወረደ ይታወሳል። ካርታው በወጣበት ቀን በተለይም ከሶማሊያ መገናኛ ብዙኃንና ዜጎች ቅሬታዎች በማህበራዊ ሚዲያዎች ላይ ሲታዩ ነበር። የመገናኛ ብዙኃንም ስለ ጉዳዩ ሲዘግቡ ኢትዮጵያ ሶማሊያን በኢትዮጵያ ስር የማድረግ፣ ሶማሌላንድ ግን እንደ ነጻ ሀገር እውቅና የሚሰጥ ካርታ ወጣች ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ዛሬ ይቅርታ ለመጠየቅ በጠሩት መግለጫ የተሳሳተው ካርታ ከሶማሊያ ድንበር በተጨማሪ የሌሎች ሀገራትን ፖለቲካዊ ድንበር በአግባቡ ያላስቀመጠ ነው ብለዋል። መውጣቱን እንደተገነዘብንም ወዲያው አውርደነዋል ሲሉ አስረድተዋል። ካርታው በማንና እንዴት እንደወጣ እየተጣራ ነው ያሉት ቃል አቀባዩ ያወጣው አካል ሲታወቅ አስፈላጊውን እርምጃ ይወሰዳል ብለዋል። ኢትዮጵያ ለሶማሊያ ሉዓላዊነት ብዙ የታገለች ሀገር እንደመሆኗ ድርጊቱን በጽኑ እንደምትቃወመውና ተቀባይነት የሌለው መሆኑንም ጠቅሰዋል። የተቋሙ IT ባለሙያዎችም የድረ ገጹን ደህንነት ለማረጋገጥ እየሰሩ መሆኑንም ተገልጿል። የውጭ ጉዳይ ሚኒስቴር በተለይም ስህተቱን ተከትሎ በተፈጠረው ብዥታና አለመግባባት መጸጸቱን መስሪያ ቤቱ በመግለጫ ያሳያል። ኢትዮጵያ ከቻይና ጋር የኮሚኒኬሽንና ብሮድካስት ሳተላይትን በጋራ ለመገንባት የሚያስችላትን የማዕቀፍ ስምምነት ፊርማ አካሄደች። ስምምነቱን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዳይሬክተር ዶክተር ሰለሞን በላይና የቻይና ሮኬት ካምፓኒ ምክትል ፕሬዚዳንት ሃን ቺፒንግ በትላንትናው ዕለት መፈራረማቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር በፌስቡክ ገጹ አስታውቋል። ግንባታው በኢትዮጵያና ቻይና ባለሙያዎች ትብብር የሚከናወን ሲሆን የሚጠቀሙ እሴትም 50% ከሀገር ውስጥ እንዲሆን እንደሚደረግም ተገልጿል። በግንባታው የሚሳተፉ ኢትዮጵያውያን ከቻይና የቴክኖሎጂ ልምዱን ይወስዳሉ ተብሏል። ተጠቃሚ መለየት፣ ማስተባበር፣ ፍላጎትና ቦታ መረጣ የመሳሰሉት ተግባራት ሰኔ ወር ላይ እንደሚጀመሩ ተገልጿል። ከዚህ ቀደም በሁለቱ ሀገራት ትብብር የተሰራችው የመጀመሪያው የመሬት ምልከታ ሳተላይት በህዳር ወር 2012 ወደ ህዋ እንደምትላክ የሚኒስቴሩ መረጃ ያመለክታል። የኦስትሪያ ፓርላማ በሀገሪቷ መራሄ መንግስት ሰባስቲያን ኩርዝ እምነት አጥቻለሁ አለ። ከሙስና ውዝግብ ጋር ተያይዞ ከግማሽ በላይ የኦስትሪያ ፓርላማ አባላት በመራሄ መንግስቱ ላይ እምነት እንደሌላቸው ትላንት በሰጡት ድምጽ አስታውቀዋል። ድምፀ ውሳኔው ሰባስቲያን ኩርዝ ከካቢኔታቸው ከስልጣን የሚያስነሳቸው መሆኑ ተነግሯል። በቀጣይ የሀገሪቷ ፕሬዚዳንት አሌክሳንደር ቫንደር ቤለን የሀገሪቷን መንግስትና ሚኒስትሮችን የሚመራ ባለሙያዎች እንደሚሾሙ ይጠበቃል። ፓርላማው የእምነት ማጣት ድምጽ የሰጠው ከሰባስቲያን ኩርዝ ኦኢቪፒ ፓርቲ ጋር ጥምር መንግስት መስርቶ የነበረው ኤፍፒኦኢ ፓርቲ መሪን የሚመለከት የሙስና ውዝግብ ከተነሳ በኋላ ነው። በመገናኛ ብዙኃን የተሰራጨ የድብቅ ካሜራ ቪዲዮ የኤፍፒኦኢ መሪና የአገሪቷ ምክትል መራሄ መንግስት የነበሩት ሃይንዝ ክርስቲያን ሽትራ በ2017 የምርጫ ድጋፍ ገንዘብ ለማግኘት የመንግስት የግንባታ ውሎችን በሀሰት ደጋፊ ነኝ ላለ ሩሲያዊ ግለሰብ ዘመድ ለመስጠት ቃል ሲገቡ አሳይቷል። ይህ የሙስና ውዝግብ ከተነሳ በኋላ ሰባስቲያን ኩርዝ ከኤፍፒኦኢ ጋር የመሰረቱትን ጥምረት አፍርሰው ከቀነ ገደቡ በፊት በቅርብ ጊዜ ምርጫ እንዲካሄድ ወስነው ነበር። ነገር ግን ይህ በቂ እንዳልሆነና ለሙስና ውዝግቡ ኃላፊነት እንዳለባቸው ያመኑት ተቃዋሚ ፓርቲዎች የእምነት ማጣት ድምጽ እንዲካሄድ ጠይቀዋል። ጥያቄያቸውም ተቀባይነት አግኝቶ ሰኞ ዕለት ከግማሽ በላይ የፓርላማ አባላት እምነት አጥተናል ሲሉ ድምጽ ሰጥተዋል። ውሳኔው ሰባስቲያን ኩርዝን ከሁለተኛው የዓለም ጦርነት በኋላ ለአጭር ጊዜ ያገለገሉ የአገሪቷ መራሄ መንግስት ያደርጋቸዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና አተገባበር ላይ የ2 ቀን የፖሊሲ ውይይት በአዲስ አበባ የአፍሪካ ህብረት ተካሄደ። የአፍሪካ ህብረትና የውይይት በአፍሪካ ዙሪያ ጥምረት የተባለ ተቋም ባዘጋጁት ስብሰባ ላይ የፖሊሲ ቀራጮችና የአህጉሪቷ የንግድ መሪዎች ተሳትፈዋል። ተሳታፊዎቹ ለነጻ ንግድ ቀጠናው ውጤታማ የሆነ ስልት እንደሚነድፉ እንዲሁም በነጻ የንግድ ቀጠናው እንቅፋት ይሆናሉ ተብለው የታሰቡ እንደ መሰረተ ልማት ያሉ ችግሮችን ለመፍታት ምክረ ሀሳቦችን ያቀርባሉ ተብሎ ይጠበቃል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት በጥቅሉ 1 ቢሊዮን ህዝብና 3.4 ትሪሊየን የሀገር ውስጥ ምርት ያላቸው 54 የአፍሪካ ሀገራትን በማስተሳሰር በዓለም ትልቁን የንግድ ቀጠና ይፈጥራል ተብሎ ይጠበቃል። እስካሁንም 52 ሀገራት ስምምነቱን የፈረሙ ሲሆን ኢትዮጵያን ጨምሮ 22 ሀገራት ሰነዱን በሀገራቸው ፓርላማ አጽድቀው ለህብረቱ አስገብተዋል። ስምምነቱን እስካሁን ያልፈረሙት ናይጄሪያ፣ ኤርትራና ቤኒን ናቸው። ይሁን እንጂ የናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ ስብሰባውን ያዘጋጀው የውይይት በአፍሪካ ዙሪያ ጥምረት ቦርድ ሊቀመንበር በመሆናቸው በአዲስ አበባ ውይይት ተሳትፈዋል። የነጻ የንግድ ቀጠናው ስምምነት 22 ሀገራት በፓርላማቸው ካጸደቁት እንደሚጸናና 22ኛው ሀገር የፈረመችው በአንድ ወር ውስጥ ወደ ትግበራ እንደሚገባ ያስቀምጣል። በመሆኑም ስምምነቱ ሐሙስ ወደ ትግበራ እንደሚገባ ይጠበቃል። በይፋ የሚጀመረው ግን ሐምሌ በሚካሄደው የአፍሪካ ህብረት ጉባኤ ላይ እንደሆነ ተነግሯል።